ኢየሱስ ክፉውን መቃወምን ከልክሏል። ማቴዎስ 5 ቁጥር 39 ላይ። ተግባሩ ለግብረ ገብነት ምሳሌ መሆኑ ግልጽ ነው። ቁም ነገሩ ግን ቀኝ ጉንጩን በጥፊ ካጮሉት በኋላ የግራ ጉንጩን ለመደገም የሚያዞር ማን ነው በአሁን ሰዓት ላይ? ክርስትና አትግደል ብሎ ያዛል። ዳሩ ግን በነፍሰ ገዳይ ጉዳይ ላይ መቀጫ አላስቀምጠም። ከዝሙት አትፈጽም ይላል። ነገር ግን በዝሙተኞች ላይ ቅጣት አልወሰንም። አትስረቅ ብሎ ትእዛዝ ይሰጣል። በሌቦችና በዘራፊዎች ላይ ግን መቀጫ አይወስንም። በአርአያነቱ የሚከተሉትና በምሳሌነቱ የሚመሩበትን የሚሹ ከሆነ ለሰው ልጆች የተሻለና የበለጠ አብነት መሆን የሚችለው ማናቸው ናቸው? እግዚአብሔር ወልድ የተባሉት ኢየሱስ ወይስ ሰው የሆኑት ሙሐመድ? بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ ኢስቲቃማ ቲዩብ ተከታታዮች፣ የዛሬው ደርሳችን የሚሆነው ንጽጽር ሃይማኖትን ለልጆቻችን ማስተማር አለብን። አቡ ሀይደርን እስቲ ተመልከቱት። ሰዎች ሁሉ እኮ በጣም እያከበሩት ነው። በንጽጽር ሃይማኖት ብዙ ሰዎችን እያሰለመ ያለ ነው። ታዲያ ምን ማድረግ አለብን? የእሱን ተተኪ ማፍራት አለብን ማለት ነው። አቡ ሀይደር እንደገና ደግሞ ካሊድ ክብሮም እስቲ እንመልከታቸው። ለሙስሊም ላልሆኑ ሰዎች ዳዋ እያደረጉ ወደ እስልምና ይጣራሉ። ታዲያ ግን ወደ እስልምና የሚጣሩት ያሉን በጣት ያክል የሚቆጠሩ ናቸው ማለት ነው። ስለዚህ እነዚህ ሰዎችን ማብዛት አለብን ማለት ነው። በሁሉም መልክ በሁሉም መንገድ መታገል አለብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሁሉም መንገድ ተዘጋጁላቸው ብለዋል። ስለዚህ እኛም የንጽጽር ሃይማኖት ደርሳችንን ቢኢዝኒላህ ጀምረናል ማለት ነው። አስአሉላህ ተውፊቅ ወልኢኽላስ ወሰዳደ ወሰዋብ። ክርስቲያን ከእስልምና በኋላ ያደረጉት ለውጦች ምን ምን ናቸው? ሙስሊሞች በአዛን ሲታዘዙ ክርስቲያኖችም ሳይታዘዙ ቅዳሴን ጀመሩ። ሙስሊሞች በጁምዓ ሲታዘዙ እነሱም የሰንበት ጸሎትን ጀመሩ። ሙስሊም ሰላትን ሲታዘዙ እነሱም ስግደት ብለው ቆሙ። ሙስሊም ተስፋ አይቆርጥም ሲባል ክርስቲያን ተስፋ አይቆርጥም አሉ። ሙስሊም ዳዕዋ ሲያደርግ አዩና መንፈሳዊ ጉዞን ጀመሩ። ሙስሊም ኢቲካፍ ሲገቡ ሱባኤ ብለው ገቡ እነሱም። ሙስሊም ዘምዘም ለመድኃኒት ሲጠቅም እነሱም ጠበል እባብን ከሆድ ያስወጣል አሉ። ሙስሊም ሀጀረል አስወድን ሲስም ቤተ ክርስቲያን ደጃፍ መሳም ጀመሩ። ሙስሊም በኒካህ እንጂ እንዳያገባ ሲባል እነሱም ያለ ተክሊል ማግባትን ከለከሉ። ሙስሊም እንደ ኢየሱስ አለይሂ ሰላም አሰላሙ አለይኩም ሲባባሉ ሰላም ነው መባባል ጀመሩ ማለት ነው። ቁርአን ምን ይላል? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين አለ። ከነዚያ በሃይማኖት ካልተጋደላችሁ ከሀገሮቻችሁም ካላስወጣችሁ ከሃዲዎች መልካም ብትውሉላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም፣ አላህ ትክክለኞችን ይወዳል ብሏል። ማለትም ሌላን ፈጣሪ የምገዙትን እንዳትበድሉ ይለናል ቁርአን። እንዳትገድሉ አይደለም እንዳትበድሉ፣ ለዛውም መልካም ዋሉላቸው ይላል ሱራ ሙምተሂና ቁጥር 60 ላይ ማለት ነው። አያ የሱራ 60ኛው ሱራ ቁጥር 8 ላይ። ነገር ግን መጽሐፍ ቅዱስ ምን ይላል? ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ይጥፋ ይላል መጽሐፍ ቅዱስ በኦሪት ዘጸአት 22 ቁጥር 20 ላይ ማለት ነው። እንደገና ከእግዚአብሔር ውጭ ያለን ፈጣሪ የሚያመልኩትን እንዲገድሉ ያዛል። ኢየሱስ ክፉውን መቃወምን ከልክሏል። ማቴዎስ 5 ቁጥር 39 ላይ እኔ ግን እላችኋለሁ ክፉ አድራጊውን ሰው አትቃወሙት፣ ነገር ግን ቀኝ ጉንጭህን ለሚመታ ሌላውን ጉንጭህን ደግሞ አዙርለት ይላል። ቁርአን ግን ሰዎች ክፉ ስራንና ክፉ ሰሪዎችን እንዲቃወሙ ይገፋፋል። እያንዳንዱ ሙስሊምም ክፉውን ባለው አቅምና ዘዴ ሁሉ መቃወም አለበት ይላል። ይበልጥ ማህበራዊና የተሟላ ከመሆኑ አኳያ የትኛውን ይመርጣሉ? ክፉውን መደገፍ ወይስ ክፉውንና ሰሪውንም መቃወም? ይበልጥ መንፈሳዊና ጽድቅ የሚመስለው የቱ ነው? ሰዎችን ለማስተማር ቢሹ የትኛውን ይመክራሉ? ክፉውን ስራ በዝምታ ማየት ወይስ መቃወምን? ተግባሩ ለግብረ ገብነት ምሳሌ መሆኑ ግልጽ ነው። ቁም ነገሩ ግን ቀኝ ጉንጩን በጥፊ ካጮሉት በኋላ የግራ ጉንጩን ለመደገም የሚያዞር ማን ነው በአሁን ሰዓት ላይ? ጉዳዩ ይህ ነው። በተቃራኒው እስላም በህገ ወጥ ሰው ቀኝ ጉንጭን በጥፊ ብትመታ አጸፋውን መመለስ ሙሉ መብት አለህ ይላል። ይቅር ማለትም ከቻልክ ግን በእውነት ጥሩ ሰው ትሆናለህ ይላል። በዚህም እስላም አጸፋውን የመመለስ ወይም ይቅርታ የማድረግን ምርጫ ይሰጣል። ኢየሱስ ግን አማራጭን አልሰጡህም።
ያሉት ወደድክም ጠላህ ይቅርታ ማድረግ ብቻ ሳይሆን ሌላኛው ጉንጭህንም ለተጨማሪ ጥፊ በማዞር እጅ እንድትሰጥ ነው። እስላም ግን ራስን የመከላከል መብት ይሰጥሃል። ይበልጥ ተግባራዊና ፍትሐዊ ሆነው የሚያገኙት ከሰው ልጆች ተፈጥሮ ጋር የሚጣጣመው የትኛው ነው? በአስገዳጅ ይቅር ባይነት እጅ መስጠት ወይስ እንደ አስፈላጊነቱ ራስዎን መከላከልና ይቅርታ ማድረግ? ይህ ይመስላል ማለት ነው። ሌላው ደግሞ አስርቱ ትእዛዛት። ክርስትና ለአስርቱ የሙሴ፣ የኢየሱስ እና የሁሉም ነቢያት ትእዛዛት አጽንዖት ይሰጣሉ። እስላምም ተመሳሳይ ትእዛዞች ያሉት ሲሆን በተጨማሪም ትእዛዞቹን የሚጥሱ አጥፊዎች ላይ የተደነገጉ መቀጫዎች አሉ። ክርስትና አትግደል ብሎ ያዛል። ዳሩ ግን በነፍሰ ገዳይ ጉዳይ ላይ መቀጫ አላስቀመጠም። ከዝሙት አትፈጽም ይላል። ነገር ግን በዝሙተኞች ላይ ቅጣት አልወሰንም። አትስረቅ ብሎ ትእዛዝ ይሰጣል። በሌቦችና በዘራፊዎች ላይ ግን መቀጫ አይወስንም። እስላም ግን ግልጽ፣ ፍትሐዊና ጥብቅና አጋዥ የሆነ መቀጫ አበይት በሆኑ የወንጀል አይነቶች ላይ ይደነግጋል። እንዲህ ያሉ ወንጀሎች ቁርአን ውስጥ ተለይተው ተጠቅሰዋል። ታዲያ ለህብረተሰቡ ይበልጥ ሰላምና መረጋጋት የሚሰጠው የትኛው ነው? ትዕዛዝ መስጠትና መምከር ብቻ ወይስ ትዕዛዝ ማስተላለፍ ወይስ ከመምከርና አጥፊዎች እንዲታረሙ መቅጣት የበለጠ ውጤታማ የቱ ነው? የበለጠ የአጋዥነትና የእርምት ብቃት ያለውስ የትኛው ነው? ወንጀልን ቀንሶ የበለጠ ሰላምና ጸጥታ የሚያሰፍነውስ የትኛው ነው? ማህበራዊ ህይወት በሚሰጡ ምክሮች ብቻ እንዲሁ በተረጋጋ መልኩ መጓዝ ይቻላል? በአጥፊዎችና በህግ ተላላፊዎች ላይ የሚወሰዱ ቅጣቶች፣ እርምጃዎች ካልተደገፉ የባዶ ትዕዛዛት ጠቀሜታዎች ምንድን ነው? ሌላው ነጥብ ደግሞ አርአያነት በሚለው ጉዳይ ይሆናል። ክርስትና ኢየሱስ እግዚአብሔር ወልድ ነው ይላል። እስላም ግን ሙሐመድ ሰለላሁ ዐለይሂ ወሰለም ሰውና የእግዚአብሔር ነቢይ ናቸው ይላል። በአርአያነቱ የሚከተሉትና በምሳሌነቱ የሚመሩበትን የሚሹ ከሆነ ለሰው ልጆች የተሻለና የበለጠ አብነት መሆን የሚችለው ማናቸው ናቸው? እግዚአብሔር ወልድ የተባሉት ኢየሱስ ወይስ ሰው የሆኑት ሙሐመድ? ለሰው ልጅ ጥሩ የስነ ምግባር ምሳሌ ለመሆን አግባብነት ያለው ማን ነው? ለሰው ልጆች አርአያ ሆነው የተሻለ ማገልገል የሚችለው ማን ናቸው? በክርስትና እምነት መሰረት አምላክ የተባሉትና የእግዚአብሔር ባህሪ እንዲላበሱ የተደረጉት ኢየሱስ ወይስ የሰብአዊ ፍጡር ባህሪ ብቻ የተላበሱት ሙሐመድ ሰለላሁ ዐለይሂ ወሰለም? እንደ ሰው ልጅ መጠን ምሳሌና አርአያውን መከተል እችላለሁ ብለው የሚያስቡት የትኛውን ነው? አምላክ ነው የተባለውን ሰው ወይስ ሰው የሆነውን? ስለዚህ ምርጫችሁ የእናንተ ነው ማለት ነው። ሌላው ነጥባችን ደግሞ ባህታዊነትና ምናኔ የሚሰኘው ይሆናል። መጽሐፍ ቅዱስ ምን ይላል? ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል ማቴዎስ 6 ቁጥር 25 ላይ። ስለዚህች ዓለማዊ ሕይወትና ስለ ስጋዊ ፍላጎቶች አታስብ ይላል። ቁርአን ግን ስለ ወዲያኛው ሕይወት ማሰብ መጨነቅ አለባችሁ፣ ነገር ግን የዚህን ዓለም ሕይወት ፍላጎቶችም ችላ ማለት የለብህም ይላል። ሁለቱም ሕይወቶች አስፈላጊ ናቸውና የእግዚአብሔርን ትእዛዝ ሳትጥስ ለዚህኛውም ዓለም ሕይወት ትኩረት ስጥ ይላል ቁርአን። ከተግባራዊነቱ ብቃት አንጻር የትኛውን የበለጠ ይመርጣሉ? ወንጌሎች እንደሚያስተምሩት የዚህ ዓለም ሕይወት ፍላጎቶች ችላ ማለት ወይስ ቁርአን እንደሚያስተምረው ለሁለቱም ዓለም ሕይወቶች ትኩረት መስጠት ነው ማለት ነው። ሌላው ነጥብ ባለጸጋነት ይሆናል። ፍጹም መሆን የሚፈልግ ሰው ያለውን ንብረት ሽጦ ካካፈለ በኋላ መጥቶ እንዲከተላቸውና ባለጸጋ ሰው ገነት የመግባት እድሉ በእጅጉ የመነመነ መሆኑን ኢየሱስ ተናግረዋል። ማቴዎስ 19 ላይ ከቁጥር 18 እስከ 24 ድረስ ያለውትን ንብረት በሙሉ ቤቱን፣ መሬቱን፣ መኪናውን፣ የቤት ዕቃዎችን ሁሉ ይሽጡና ከዚያ በኋላ ነው ሊከተሏቸው የሚችሉት ይላል። ይህ እንግዲህ ኢየሱስ ያሉት ነው። ሀብታም ሰው በጣም አልፎ አልፎ ካልሆነ በስተቀር ወደ መንግስተ ሰማያት መግባት አይችልም ይላል። በተቃራኒ ግን ህዝቡ ህጋዊ በሆነ መንገድ ብቻ ሀብትና ንብረት እንዲያፈራ እስላም ይገፋፋል። በህጋዊ መንገድ የተገኘውን ሀብት ያከብራል። ሰዎች ሀብታቸውን በህጋዊ መንገድ እንዲያወጡና እንዲለግሱም ይገፋፋል። ሀብትህን ለትክክለኛውና ለተገቢ ነገር ካዋልክ ራስህንና ሌሎች ሰዎችንም ብዙ ትጠቅማለህ ብሎ ያስተምራል። ድሆችን፣ ችግረኞችን፣ ወላጅ አልባ የሙት ልጆችንና በዕዳ የተያዙ ሰዎችን መርዳት ትችላለህ ይላል። እስላም ሀብታም ሰዎችን በንቀት አይመለከትም። ያጡ የነጡ ድሆች እንዲሆኑም አይገፋፋቸውም። አንድ ሰው እግዚአብሔርን የሚፈራ ብልህ ሀብታም ከሆነ ያፈራው ሀብት ለራሱና ለሌሎች ሰዎች ጸጋና በረከት ይሆናል። በእስላም ውስጥ ዋነኛው መለኪያ ሀብትን በህጋዊ መንገድ ማፍራትና በህጋዊ መንገድ ማውጣት ነው። የትኛውን ይመርጣሉ እስቲ እርሶ? ሀብትህን ሽጥና ተከተለኝ የሚለው ወይስ በህጋዊ መንገድ ገንዘብህን አልማና በህጋዊ መንገድ ተጠቀምበት የሚለውን? የዛሬው የተርቢያ ደርሳችን ይህንን ይመስላል። እናንተም ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በሊጉ አኒ ወለው አያ ብለዋል። አንዲትን እንኳን አያ፣ አንዲትን እንኳን አንቀጽ ከኔ የሰማችሁትን አስተላልፉ ብሏል።
እስቲ ይህንን ለጓደኞቻችሁ አስተላልፉ። ይህ እንደዚህ ይላል፣ እስልምና እንደዚህ ነው ብላችሁ ዳዋ አድርጉ። ከጓደኞቻችሁ ውስጥ ወደ እስልምና እስቲ ማንን ተጣራችሁ? አላህ ሱብሓነሁ ወተዓላ ቂያማ ቀን እኮ እነሱ ይህ ጓደኛዬ ነበር ግን አንድም ቀን ወደ እስልምና አልጠራኝም ብለው እኮ አላህ ፊት እኮ ይከሳቸዋል። እስቲ ከዚህ እንኳን ቅጣት ለማለፍ ማንን ጓደኛችሁን የምትወዱትን ወደ እስልምና ጠራችሁ? የዛሬው የተርቢያ ደርሳችን ይህን ይመስላል። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه። سبحانك اللهم بحمدك أستغفر الله وأتوب إليك። والسلام عليكم ورحمة الله وبركاته።